ልጃቸው ጆሮ አልነበረውም። ይህንን ሲያዩ እናትና አባት በጣም ያዝናሉ። ዶክተሩም ይላቸዋል ልጃቸው የውጨኛው ጆሮ ባይኖረውም የውስጠኛው የጆሮ ክፍል ግን ጤናማ እንደሆነና ዛሬም አንድ በጣም ያስገረመኝ ታሪክ ላካፍላችሁ። ከዕለታት አንድ ቀን የሆኑ የተጋቡ ጥንዶች ልጅ ይወልዳሉ። ነገር ግን በጣም በሚያሳዝን ሁኔታ ልጃቸው ጆሮ አልነበረውም። ይህንን ሲያዩ እናትና አባት በጣም ያዝናሉ። ምክንያቱም ልጃቸው ወደፊት የሚሰማ ስላልመሰላቸው። ነገር ግን ዶክተሩም ይላቸዋል ልጃቸው የውጨኛው ጆሮ ባይኖረውም የውስጠኛው የጆሮ ክፍል ግን ጤናማ እንደሆነና ወደፊት መስማት እንደሚችል ይነግራቸዋል። በዚህም ዜና ቤተሰቦቹ በጣም ደስተኛ ይሆናሉ። ልጁም እያደገ ሲመጣ መልከ መልካም፣ ጎበዝ፣ እንዲሁም በባህሪው ጥሩ ልጅ እየሆነ ይመጣል። ነገር ግን በጣም በሚያሳዝን ሁኔታ የትምህርት ቤት ጓደኞቹ ይቀኑበት ስለነበረ ሁሌም በጆሮ ይቀልዱበት ነበር፣ ይሰድቡታል። የሆነ ቀን ይህንን ስድብ መቋቋም ሲያቅተው እያለቀሰ ወደ እናቱ እየሮጠ ይሄዳል። እናትየውም ይህን ስታይ በጣም ትደናገጥና ምን ነው ልጄ ምን ሆነ ነው ብላ ትጠይቀዋለች። ልጅየው ምን ይላታል? የፈለግኩ ያህል ተግባቢ ሆኜ ከሌሎች ጋር ለመቀራረብ ብሞክር ልጆች ግን ስለ ጆሮዬ መቀለድ አላቆሙም፣ ሁሌም ይሰድቡኛል እና በቃ አልቻልኩም ብሎ ማልቀስ ይጀምራል። እናትና አባት ይህንን ሲያዩ በጣም ያዝኑና መፍትሄ ለመፈለግ ይወስናሉ። ከዛም ወደ ሆነ ዶክተር ሄደው ነገሩን ያጫውቱታል። ዶክተሩም ይላቸዋል የውጨኛውን የጆሮ ክፍል ከሌላ ሰው ወስዶ የልጃቸው ጆሮ ላይ በቀዶ ጥገና ሊተከል እንደሚችል ይነግራቸዋል። በዚህም ዜና ደስተኛ የሆኑና የውጨኛውን የጆሮ ክፍል ለልጃቸው ሊሰጥ የሚችል ሰው ማፋለግ ይጀምራሉ። በጣም በሚያሳዝን ሁኔታ ግን ሊያገኙ አልቻሉም። ከዕለታት አንድ ቀን እናት ልጇን ትጠራና የውጨኛውን የጆሮ ክፍል ሊሰጠው ፈቃደኛ የሆነ ሰው እንዳለና ቀዶ ጥገናው ደግሞ እንደሚሰራለት ትነግረዋለች። ልጁም ቀዶ ጥገናው ከተሰራለት በኋላ በመስታወት ራሱን አይቶ በጣም ደስተኛ ይሆናል። ከዛ ወደ እናቱ ዞሮ እማ ማን ነው ይህንን ጆሮ የሰጠኝ? ማን ነው በጎ ፈቃደኛው? ይላታል። እናትየው ምን ብላ ትመልስለታለች? ቆይ ልጄ አሁን ሳይሆን ወደፊት እነግርሃለሁ ትለዋለች። ከብዙ ዓመታት በኋላ ይሄ ልጅ አድጎ ትልቅ ደረጃ ይደርሳል። የሆነ ቀን ግን በጣም በሚያሳዝን ሁኔታ እናቱ ከዚህ ዓለም በሞት ትለያለች። ልጁም የእናቱ ቀብር ላይ ቆሞ እያለቀሰ ሳለ አባትየው ወደ ልጁ ይመጣና ልጄ እናትህ ያልነገረችህን ያንን ሚስጥር ልንገርህ ይለውና የእናቱን የቀብር ሳጥን ከፍቶ የእናትየዋን ፀጉር ከፍ አድርጎ ሲያሳየው የእናትየው ጆሮ የለም። ልጅው ድንግጥ ሲል አየህ ልጄ የዛኔ ጆሮህን የሰጠችህ እናትህ ነች። ካስተዋልክ ደግሞ ቀዶ ጥገናውን ከተሰራህ ጊዜ ጀምሮ አንተ ፊት ፀጉሯን ወደኋላ አስራው አታውቅም፣ ሁሌም ትዘረጋዋለች አንተ እንዳታየው ብሎ ይነግረዋል። እና ምላችሁ ፈልጌ ነው እዚህ ዓለም ላይ የእናትን ፍቅር የሚያክል ነገር የለም። ለእናቶቻችን ምን ያህል እንደምንወዳቸውና በሕይወታችን ውስጥ ምን ያህል ቦታ እንዳላቸው ለመናገር በዓመት አንዴ እየጠበቅን መናገር አይጠበቅብንም። ነገ ምን ሊፈጠር እንደሚችል አናውቅምና አሁኑኑ ከቻለን በአካል ካልሆነ በስልክ ደውለንላቸው ምን ያህል እንደምንወዳቸውና ምን ያህል በእኛ ሕይወት ውስጥ ትልቅ ቦታ እንዳላቸው እንንገራቸው። በሕይወት ከሌሉ ደግሞ በእነሱ ስም ጥሩና በጎ ስራ እንስራ።